የብቀላ ሰይፍ። አንዳንድ ጊዜ ሰማይና ምድር የሚንጡ የሚመስሉ አጋጣሚዎች ይደርሳሉ። በጀርመን ሀገር በሚዩኒክ ከተማ ተዘጋጅቶ የነበረው ኦሎምፒክ እንደዚያ ከመሰለ አሰቃቂ ገጠመኝ ጋር ተላትሟል። ዘጠነኛው ኦሎምፒክ በጀርመን ሚዩኒክ ከተማ ከሁለተኛው ዓለም ጦርነት ወዲህ ሲዘጋጅ ለመጀመሪያ ጊዜ ነበር። አውዳሚውን ሁለተኛውን የዓለም ጦርነት የመራችው ጀርመን በአዲስ መንፈስ ከዓለም ሕዝብ ጋር እጅ ለእጅ ተያይዛ ለመራመድ ያላትን የጋለ ፍላጎት ለማሳየት የኦሎምፒክ አዘጋጅነቱን ያገኘችው በስንት ደጅ ጥናት ነበር። በዚያ የኦሎምፒክ ዝግጅት እስራኤልም ተካፋይ ነበረች። በሚሊዮን የሚቆጠሩ ይሁዲዎች በተፈጁባት ጀርመን የናዚ መፈልፈያ በነበረችው ሚዩኒክ ከተማ በሚዘጋጀው ኦሎምፒክ የእስራኤላውያኑ መሳተፍ ለራሳቸውም ለዓለም ሕዝብም ልዩ የደስታ ስሜት ፈጥሮ ነበር። ግን እንደታሰበው ደስታው እውነት አልሆነም። ዘጠነኛው የኦሎምፒክ ዝግጅት እስራኤላውያን አትሌቶች የተፈጁበት ሆነና አሰቃቂና መራር ገጠመኝ አስተናገደ። እስራኤል በሚዩኒክ የኦሎምፒክ ተሳታፊ አትሌቶችን ስታዘጋጅ ከረመች። በተለይ በነጻ ትግልና በሻምላ ውድድር ተሳታፊዎቿ ሜዳሊያ እንደሚያስገኙ አምናለች። ስለዚህ አትሌቶቿ የበረታ ልምምድ አደረጉ። የእስራኤል ጎረቤት በሆነችው የሊባኖስ ዋና ከተማም ወደ ሚዩኒክ ኦሎምፒክ የሚሄድና የተለየ ተልዕኮ ያለው ቡድን የበረታ ልምምድ እያደረገ ነበር። ሰልጣኞቹ የ Black September ወይም ጥቁር መስከረም ተብሎ የሚታወቀው ድርጅት አባላት ናቸው። ልዩ ተልዕኮ ወደ ሚዩኒክ የሚሄዱት የጥቁር መስከረም አባላት በቤይሩትና በሊቢያ በረሃዎች ስልጠናቸውን አጠናቀቁ። የጥቁር መስከረም አባላት የሚዩኒክ ኦሎምፒክ ተልዕኮ የእስራኤልን አትሌቶች ማጥቃት ነበር። ጥቁር መስከረም የተባለው ድርጅት በ1963 ዓ.ም በጆርዳን ነበር የተመሰረተው። ንጉሥ ሁሴን ፍልስጤማውያንን ከጆርዳን መንጥረው ካስወጡ በኋላ በፍልስጤም ድርጅት ከለላ ስር ጠላቶቼ የሚላቸውን መግደልን፣ አይሮፕላን መጥለፍን፣ ማገትን ዋና ግቡ አድርጎ ቤይሩት ላይ ማዘዣ ጣቢያውን አደራጀ። ጥቁር መስከረም በሌላው ዓለም በአሸባሪነት ሲፈረጅ በፍልስጤም ነፃ አውጪ ድርጅትና በራሱ እምነት ለነፃነት የሚታገል ተደርጎ ይቆጠራል። ይህ ድርጅት ነው አባላቱን ለልዩ ተልዕኮ ወደ ሚዩኒክ ኦሎምፒክ የሚልከው። ገዳይና ተገዳይ፣ አጥፊና ጠፊ በሚዩኒክ የኦሎምፒክ መንደር አካባቢ ተጠለሉ። በምዕራብ ጀርመን በሚዩኒክ ከተማ የተዘጋጀው ዘጠነኛው ኦሎምፒክ በድምቀት ተከፈተ። እስራኤላውያን አትሌቶች ቀይ ኮትና ነጭ ሱሪያቸውን ለብሰው የይሁዲ መለያ የሆነችውን ቆብ በራሳቸው ላይ ደፍተው በክብር እንግዶቹ ፊት በሰልፍ አለፉ። አጋቾቹ 240 የሚሆኑ በእስራኤልና በሌላው ዓለም የታሰሩ አባሎቻቸው ካልተፈቱ በስተቀር ከቀኑ 6 ሰዓት ጀምሮ እስራኤላውያኑን ታጋቾች አንድ ባንድ እንደሚገድሏቸው ዛቱ። የምዕራብ ጀርመን ባለስልጣኖች የቀድሞውን ጠባሳ የሚያመሳስል ድርጊት በሀገራቸው በመፈጸሞች ከዚያ አደጋ ለመውጣትም ተመኙ። ግን ሁሉም ውጤት አላስገኘም። የእስራኤሏ ጠቅላይ ሚኒስትር ብረቷ ወይዘሮ ጎልዳ ሜር ከአሸባሪዎች ጋር ሰማይ ዝቅ ምድር ከፍ ቢል በጭራሽ አንደራደርም ብለው ሞገዱ። አጋቾቹ ደግሞ የጀርመን መንግስት እባካችሁ ውሰዱ ያላቸውን ገንዘብ እርም ያድርግብን ብለው አንወስድም አሉ። የሚዩኒክ ኦሎምፒክ መንደር በጭንቀት የኦሎምፒክ አዘጋጆች ለሞቱት የህሊና ጸሎት አድርሰው ለጊዜው ውድድሩን አቋረጡት። የጊዜ ገደቡ ከቀኑ 6 ሰዓት አለፈ። የምዕራብ ጀርመን ተደራዳሪዎች ከፍልስጤማውያኑ አጋቾች ጋር ንግግራቸውን ቀጥለዋል። እነሱንና ታጋቾቹን ይዞ ወዳልታወቀ የአረብ ሀገር የሚሄድ ጀት አይሮፕላን እንዲያዘጋጁላቸው ስለጠየቁ የጀርመን ፖሊስ አጋጣሚውን በመጠቀም የጎንዮሽ የማስለቀቅ ዝግጅቱን አቀነባበረ።
ጠቅላይ ሚኒስትር ጎልዳ ሜየር እስራኤላውያን ኮማንዶዎች ወገኖቻቸውን እንዲታገዱ ወደ ጀርመን ሀገር እንዲገቡ እንዲፈቀድላቸው ቻንስለሩን ለመኑ። ነገር ግን ይህ የጀርመንን ክብር የሚያዋርድ ሆኖ ስለተቆጠረ ተከለከሉ። ያም ሆኖ የጀርመን መንግስት የሚሰራውን እንዲያዩ ብለው የሞሳዱን የስለላ ድርጅት ኃላፊ ዛቢ ዛሚርን ወደ ሚዩኒክ ላኳቸው። ታጋቾቹ እስራኤላውያን አትሌቶች በሁለት ሄሊኮፕተር ተጓጉዘው ወደ ዋናው አይሮፕላን ማረፊያ ተወሰዱ። በአይሮፕላን ማረፊያው የምዕራብ ጀርመን መንግስት አጋቾቹን ደምስሶ ታጋቾቹን ለማዳን ተዘጋጅቷል። አምስት ነጥሎ ተኳሾች በሕንፃው ሰገነት በተለያዩ ቦታዎች አልመው ይጠባበቃሉ። ሄሊኮፕተሮቹ እጃቸውንና ወገባቸውን የታሰሩትን አትሌቶች ይዘው አይሮፕላን ጣቢያው እንደደረሱ አጋቾቹ ቦታ ቦታቸውን ያዙ። ያን ጊዜ አጋቾቹ አምስት ሳይሆኑ ስምንት መሆናቸው ታወቀ። የአጋቾቹ መሪና ምክትሉ የተዘጋጀውን አይሮፕላን አይተው ሲመለሱ መሪውን ለመግደል የተመደበው ጀርመናዊው አልሞ ተኳሽ ተኮሰ፣ ግን ሳተው። ከዚያ ወዲያ ተራራ የሚንድ የሚመስል ተኩስ አካባቢውን አደበላለቀው። ጀርመናውያን አልሞ ተኳሾች እንደታሰበው ኢላማቸውን ለመምታት የማይችሉ ሆነው ተገኙ። በተኩሱ መሃል ለመተኮስ ጊዜ ያገኙት ፍልስጤማውያኑ አጋቾች ሄሊኮፕተሮቹን በቦምብና በጥይት በተሽከርካሪ ባለመመደቡ በብቃት ማነስ ተተቸ። እስራኤል ግን ሆን ተብሎ የተደረገ ነው ብላ ትጠረጥራለች። ቢያንስ ተኩሱ ከተከፈተ በኋላ የሚደርስላቸው አጥተው እስራኤላውያኑ አትሌቶች ተጨፍጭፈውና በሳት ነደው እንዲያልቁ የምዕራብ ጀርመኖች ደባና ድክመት። ከተኩሱ በኋላ የጀርመን መንግስት በቃል አቀባዩ በኩል ሁሉም ታጋቾች ነፃ እንደወጡ፣ አጋቾቹ በሙሉ እንደተገደሉ በቴሌቪዥን መግለጫ ሰጠ። በኦሎምፒክ መንህል የሚከብድ መርዶ ሆነ። ለጠቅላይ ሚኒስትሯ ጎልዳ ሜየር እምባ የሚያደርቅ ልብ የሚሰብር የቁጭት እሳት ነደደባቸው። በየሀገሩ የተቃውያውያን አትሌቶች በእንባ በረዶ ተመተው ማቅ ለብሰው አንገታቸውን አዘንብለው ወደ ሀገራቸው ተመለሱ። ቴል አቪቭ። ጠቅላይ ሚኒስትር ወይዘሮ ጎልዳ ሜየር አስደንጋጩን የሚዩኒክ ኦሎምፒክ ዜና ሲሰሙ ልባቸው በሐዘን ጦር ተወጋ ይላሉ ሲሞን ፔሬዝ በኋላ ላይ በሰጡት ቃለ መጠይቅ። ሕሊናቸውም የጀርመን ናዚዎች ከቤታቸው እየጎተቱ በመርዝና በረሃብ ይፈጇቸው ወደ ነበሩት ይሁዳውያን ገሰገሰ። ዜናው እስራኤላውያን የትም ቦታ ቢሆኑ ለጥቃት የተጋለጡና የሚያድናቸውም እንደሌለ የበለጠ አረጋገጠላቸው። እስራኤል የራሷን መንግስት እንድትመሰርት ያሳለፉት ትግል የዜጎቻቸውን ሕይወት አስተማማኝ ለማድረግ እንኳን እንዳልቻለ ጠቅላይ ሚኒስትር ጎልዳ ሜየር አጤኑ። በፓርላማው ተገኝተው ስለ ሚዩኒኩ ጥቃት የተናገሩት እጅግ ጥልቅ በሆነና በተነካ ስሜት ነበር። ከጠቅላይ ሚኒስትርነታቸው ለመልቀቅ ዕድሜያቸውን በሚቆጥሩበት ሰዓት ሀገራቸው የአንድነትና የወዳጅነት መግለጫ በሆነው ኦሎምፒክ እንዲካፈሉ የላከቻቸው ልጆቿ በአደባባይ ተጨፈጨፉ። ስለዚህ እጅግ ተበሳጩ። ጎልዳ ሜየር ደግሞ ተበሳጭተው ዝም የሚሉ አልነበሩም። ሕዝባቸው አያት እያለ የሚጠራቸው ጎልዳ ሜየር አዝነውና አልቅሰው አሜን ብለው የሚቀመጡ አልነበሩም። ቤንጉሪዮን ጋር ሆነው ብዙ ፈተናዎችን ተጋፍጠው አልፈዋል። ሀገራቸው ነፃ እንደወጣች ከጎረቤት የአረብ ሀገሮች የተከፈተባትን ጦርነት ለመመከት የመሳሪያ መግዣ የሚሆን ገንዘብ አሰባስበው ለድል አብቅተዋታል። ጎጥ ልዩዋ ወንድ ነበር የሚሏቸው። የተለያዩ የሚኒስትርነት ቦታዎችን ይዘው ሰርተዋል። ያን ሁሉ አልፈው ጠቅላይ ሚኒስትር በሆኑበት ጊዜ እስራኤላውያንን በአደባባይና በጠራራ ፀሐይ ተጨፈጨፉ ማለትን የመሰለ እንደ ቋጥኝ የከበደ መርዶ ደረሳቸው። ከዚያ ወዲያ መቆዘምና እምባ ትርጉም የለውም ብለው ቆረጡ። ያለነው ብቻችንን ነው፣ ብቻችንንም እንቆማለን ብለው አሁን እርምጃ አሰላስለው ቀመሩት። አሸባሪን ማሸበር፣ ዓይን ላጠፋ ዓይን፣ ምላስ ለቆረጠ ምላስ። ወዲያው የሞሳድን የስለላ ድርጅት ኃላፊውን ዛቢ ዛሚርን አስጠሩ። የመከላከያ መረጃ ኃላፊውንም ብርጌዴር ጀነራል አህራም ያሬብንም በአስቸኳይ ጥሩት ብለው አዘዙ። ወይዘሮ ጎልዳ ሜየር አጭርና ግልጽ ትዕዛዝ ሰጧቸው። ቁጣዋና የወሳኝነት ጉልበቷ በርትቶ ነበር ይላሉ የሞሳዱ ኃላፊ ጎልዳ ሜየርን ሲገልጿቸው። ትዕዛዛቸውን ነገሯቸው። ዓላማው አሸባሪዎችን ማሸበር የሆነ ኮሚቴ ይቋቋም፣ በልጆቻችን ደም እጃቸው ያለባቸው ሁሉ ዝርዝራቸው ይቅረብልኝ፣ አሁኑ ነው ብለው ቁርጥ ትዕዛዝ ሰጥተው አሰናበቷቸው። ወዲያው ኮሚቴ ኤክስ ተቋቋመ። የአትሌቶቹ አስከሬን ወደ ሀገር ቤት ሲጓጓዝና እስራኤላውያኑ ሐዘን በተቀመጡበት ጊዜ ምስጢራዊው ኮሚቴ ኤክስ ተቋቁሞ በሃሪም ያሬቭ እየተመራ በግድያው እጃቸው ያለበትን የስም ዝርዝር እየለየ ነበር። የእስራኤል የስለላ ድርጅት ሞሳድ ከአውሮፓ እስከ አረብ ሀገሮች ያሉትን ጥልማሞቶቹን አነቃንቆ መረጃውን አጠናቀረ። ከሁሉም ከባድ ሆኖ የሚታየውን በራሱ በፍልስጤም ድርጅት ውስጥ አስርጎ ባስገር አቀረበላቸው። የአምላክ መቅሰፍት ተብሎ የተሰየመውን ተልዕኮ እንዲመራ የሞሳዱ አባል ማይክል ሐራሬ ተመረጠ። ማይክል ሐራሬ ከዚያ በፊት ለ20 ዓመታት የሞሳድ ወኪል ሆኖ አገልግሏል። ቀድሞ ጠላትን ማጥቃትና ራስን ችሎ መንቀሳቀስ በሚለው አቋሙ ይታወቃል። ፈጣን፣ ምህረት የለሽ የሆነና ሞሳድን ዝነኛ ካደረጉት ሰራተኞች አንዱ ተደርጎ ይከበራል። በኢንቴቤው የተደረገውንም ጠለፋ ለማክሸፍ በትጋት መስራቱ ይታወቅለታል። ጠቅላይ ሚኒስትር ጎልዳ ሜየር ማይክል ሐራሬን፣ የሞሳዱን ኃላፊና ወታደራዊ መረጃ ኃላፊውን ሰብስበው ተናገሩ የተባሉትን የፊልም አክተሯ እንዲህ ስትል ታነበንበዋለች።
Will not let us live in peace. Once again, they are killing and terrorizing Jews all over the world. Innocent people, even children, in Athens and Zurich and Tel Aviv.
በዓለም ዙሪያ ያሉ ይሁዲዎችን ያስፈራራሉ። ንጹሐን ሰዎችን፣ ሕፃናትን ጭምር በትምህርት ቤት ይገላሉ። በአቴንስ፣ በዙሪክ፣ በቴል አቪቭ፣ አሁን ደግሞ በሙኒክ። ሌላው ዓለም ግን የእጅ ኳስ ይጫወታል፣ ለሜዳሊያም ይሽቀዳደማል። እንደው ምንጊዜውም ሁሉ ብቸኞች ነን። ስለዚህ ራሳችንን መጠበቅ እንጂ ማንም አይደርስልንም። ግን ቃል እገባላችኋለሁ፣ እስራኤል የልጆቿን ዕድሜ ያሳጠሩትን እጆቻቸውን ትቆራርጣለች። ይህ ሽብር መቆም አለበት። ስለዚህ የበቀል እርምጃ ለመውሰድ ወስኛለሁ። ከፖሊሲያችን ያፈነገጠ ቢመስልም ወንጀለኛ ሳይቀጣ መታለፍ የለበትም። ይህ የእኔ ውሳኔና ኃላፊነት ነው። ኃይልን በኃይል እንቋቋማለን።
ማይክል ሐራሬ ከእስራኤል መንግሥት የማንኛውንም ባለሥልጣን ፈቃድ ሳይጠይቅ በተመቸው መንገድ የስም ዝርዝራቸው የተሰጡትን ጠላቶቹን የማስወገድ ኃላፊነት ተሰጠው። ማይክል ሐራሬ ኤድዋርድ አላስካይ በሚል ስም የፈረንሳይ ነጋዴ ተመስሎ ከአምስት የማይበልጡ ተከታዮች መልምሎ ዋና ሰፈሩ እንድትሆን ወደ መረጣት ፓሪስ በረረ። ያስከተላቸው ጓዶቹ ዕቅድ የሚያወጡ፣ ፈንጂ የሚያጠምዱ፣ ተኩሰው የማይሰቱ የስለላ ባለሙያዎች ናቸው። አንደኛው የሌላውን ተልዕኮ እንዳያውቅ አድርጎ በየአካባቢው ባሉ የሞሳድ አባላት እየታገዘ አደኑን ጀመረ። የመጀመሪያው አዳኝ ግብረ ኃይል የሚዩኒኩ ግድያ በተፈጸመ አንድ ወር በኋላ ሮም ደረሰ። በሊቢያ ኤምባሲ አስተርጓሚነት የሚሠራው አብደላ ዋህድ በሮም በፒያሳ አልቢያኖ ይኖራል። አብደላ ፍልስጤማውያኑ በሊቢያ በረሃዎች እንዲሰለጥኑ መሳሪያና ትጥቅም ሰርጎ እንዲገባላቸው ያደረገ ነው ተብሎ በኮሚቴ ኤክስ ታምኖበታል። አብደላ ከምሽቱ 4:30 ሲሆን ከሥራ ወደ ቤቱ እየተመለሰ ነበር። በቤቱ በር አጠገብ አንድ ሰው በጥላ ስር ተከልሎ እንደሚጠብቀው ግን አላወቅም። የቤቱን ቁልፍ በመክፈት ላይ እንዳለ የጥይት ሩምታ ወረደበት። 11 ጥይቶች ከአብደላ ሰውነት ላይ አረፉ። ለተገደሉት 11 እስራኤላውያን አትሌቶች በቀል መሆኑ ነው።
የሮም ፖሊስ የጥይቶቹን ቀለህ አይቶ የሞሳድ አባላት የሚጠቀሙበት ሽጉጥ መሆኑን ደረሰበት። ግን ማረጋገጫ ስላላገኘ ከዚያ በላይ ሊንቀሳቀስ አልቻለም። የሮም ፖሊስ የቀለህ ምርመራውን አጠናቆ ግምቱን በሚያሰላስልበት ሰዓት የሐራሬ ተወርዋሪ አዳኝ ቡድን ሮምን ለቆ ፓሪስ ደርሷል። ጎልዳ ሜየር መረጃው ዕለቱን ደረሳቸው። በፈረንሳይ ፓሪስ ከተማ ዶክተር መሐመድ ሐምሻሪ ይኖራል። የፍልስጤም ነፃ አውጪ ድርጅት ዋና ቃል አቀባይ የሆነው ዶክተር ሐምሻሪ የድርጅቱ ዋና ሰውና የሚዩኒኩን ጭፍጨፋ ካቀነባበሩት ውስጥ አንደኛው ነው ተብሎ በኮሚቴ ኤክስ ታምኖበታል። ዶክተር ሐምሻሪ በሥራው ምክንያት ብዙ ጊዜ ጋዜጣዊ መግለጫ ይሰጥ ነበርና አንድ ጋዜጠኛ ነኝ የሚል ሰው ስልክ ደወለለት። የራሱን ማጣሪያ አድርጎ ከቤቱ ቀጠረው፣ አነጋገረው። ጋዜጠኛ መሳው ሰው ሚስቱንም ጠይቋት መረጃውን አጠናቀረ። ያ ጋዜጠኛ ነኝ ብሎ ያነጋገረው ሰው ግን የሞሳድ ወኪል መሆኑን ዶክተር ሐምሻሪ አልጠረጠረም። ሐምሻሪ ከቤተሰቡ ጋር ይኖር ስለነበረ ሚስቱና ልጁ ከቤት የማይገኙበትን ሰዓት ጋዜጠኛ መሳው ሰላይ አጠና። ሐምሻሪና ቤተሰቡ በሌሉበት ጊዜ ሰላዩ ገብቶ በሳሎን የተቀመጠውን ስልክ ፈንጂ አጠመደበት። ፈንጂው ስልኩ ሲነሳ ከሩቅ ርቀት መቆጣጠሪያው ጋር የተቆራኘው የሬዲዮ signal ሲነካ የሚፈነዳ ነበር። እንደተጠበቀው የሐምሻሪ ሚስት ልጇን ይዛ ወደ ትምህርት ቤት ሄደች። ያን ጊዜ ለሐምሻሪ ስልክ ተደወለለት። አነሳው። ሃሎ ብሎ የእርሱ ድምፅ መሆኑ ሲረጋገጥ ገዳዩ የሩቅ መቆጣጠሪያውን ተጫነው። የሚዩኒኩ ግድያ በተፈጸመ ሁለተኛ ወር መሐመድ ሐምሻሪ በፈንጂ ተመታ። ግን ለጊዜው አልሞተም። ከሳምንት በኋላ ቆይቶ ሞተ። ለጠቅላይ ሚኒስትር ጎልዳ ሜየር መረጃው ተላለፈላቸው። ብረቷ ወይዘሮ ጎልዳ ሜየር የእስራኤል ጠላቶች ከአውሮፓ ውጪ ቢደበቁም እንደማያመልጡ መልእክት ማስተላለፍ እፈልጋለሁ አሉ። ስለዚህ የአዳኝ ቡድኑ ወደ ቆጵሮስ በረረ። ሁሴን አብደልሃቢር በቆጵሮስ ደሴት ይኖራል። ዋና ስራው የፍልስጤም ነፃ አውጪ ድርጅትን ከሶቪየት ኅብረት ጋር ማገናኘት ሲሆን በሚዩኒኩ ግድያ ተሳትፏል ብሎ ኮሚቴ ኤክስ አስምሮበታል። የሐራሬ ገዳይ ቡድን ሐምሻሪ ከተወገደ 3 ሳምንታት በኋላ ኒቆሲያ ደረሰ። ከምሽቱ 4 ሰዓት ሲሆን አብደልሃቢር ከሶቪየት ኅብረት ኤምባሲ ተመልሶ ወደ ቤቱ ገባ። ልብሱን ለውጦ በምቹ አልጋው ላይ ሰውነቱን ሲያሳርፍና የፈንጂ ፍንዳታ ሰውነቱን ሲበታትነው አንድ ሆነ። ለካ የአምላክ መቅሰፍት የስለላ ቡድን በሌለበት በአልጋው ስር ፈንጂ አጥምዶበት ኖሯል። ጎልዳ ሜየር የሆነውን ዕለቱን ሰሙ። የጎልዳ ሜየር አይኑን ያጠፋ አይኑን የብቀላ ትዕዛዝ በአውሮፓ ብቻ ሳይሆን የእስራኤል ጠላቶች በተባሉ የአረብ ሀገሮች ጭምር የሚኖሩ በእርሳቸው አባባል አሸባሪዎች እንዲወገዱ ትዕዛዝ አስተላልፈዋል። ትዕዛዛቸው ደግሞ በአንዲት ኢንችም ቢሆን እንድትዛነፍ አይፈቀድም። አብዛኛዎቹ የፍልስጤምና የጥቁር መስከረም አመራሮች የሚኖሩት በሊባኖሷ ቤይሩት፣ በሶሪያ ደማስቆስና በሌሎችም የአረብ ሀገሮች ነው። በቤይሩት የፍልስጤም ድርጅት ሦስተኛው ሰው፣ የእስራኤላውያኑ አትሌቶች ግድያ ዋና አቀነባባሪና የጥቁር መስከረም ድርጅት መሪ ዮሴፍ ናጂብ ይኖራል። የሚዩኒኩ ግድያ ዕቅድ የወጣው ቤይሩት ውስጥ በሚገኘው በዚሁ በየሱፍ ናጂብ ቤት ነው ብሎ ኮሚቴ ኤክስ አምኗል። በዚያ ሕንፃ የጥቁር መስከረሙ ሁለተኛ ሰው ከማል አድዋም፣ የፍልስጤም ነፃ አውጪ ድርጅት አመራር አባል ከማል ናስርም አብረው ይኖራሉ። በትግል ጓድነት በሚተማመኑና አነስተኛ ኃይል ባላቸው ሸማቂዎች ዘንድ መረጃ የሚያቀብል ሰው ማግኘት ከባድ ቢሆንም ሞሳድ ግን በብዙ ጥረት አሳክቶታል ይላሉ የዚያን ጊዜው የሞሳድ አባል። በቤይሩት እነ የሱፍ የሚኖሩበት ሕንፃ መውጫና መግቢያው ክፍላቸው ጭምር ተጠንቶ ቴልአቪቭ ለሚገኘው ለኮሚቴ ኤክስ ደረሰው። ለቤይሩቱ ልዩ ተልእኮ የዚያን ጊዜው ሻምበል፣ በኋላ መከላከያና ጠቅላይ ሚኒስትር የነበሩት ጀነራል እሁድ ባራክ ተመረጡ።
ሻምበል ኡሁድ ባራክ ሰባት ከሚሆኑ የኮማንዶ አባሎቻቸው ጋር እስከ ቤሩት የባህር ዳርቻ በጀልባ ተጓጓዙ። ከባህር ዳርቻ የሞሳዱ ተወካይ ተቀብሎ በመሃል ከተማ ወደሚገኘው የነ የሱፍ ክፍል አድርሶ ከውጪ ይጠብቃቸዋል። እነ ባራክ በ30 ደቂቃ ግዳጃቸውን ፈጽመው አካባቢውን መልቀቅ አለባቸው። የሚዩኒኩ ግድያ ከተፈጸመ 8 ወራት በኋላ በቤሩት የባህር ዳርቻ የደረሱት ወጣቶች የእስራኤል ወታደሮች አይመስሉም፣ ወይም የወታደር የደንብ ልብስ አልለበሱም። ጥቂት ሲቪል ወንዶችና ያማሩና የተሽቀረቀሩ በቄንጠኛ አካሄድ የሚውረገረጉ ሴቶች ነበሩ። ሊቀበላቸው የሄደው የሞሳዱ አጭሉክ እየገረመውና ራሱን እየነቀነቀ ሲቪል የመሰሉትን ወንዶችና ሴቶች ወደ ሕንፃው አደረሳቸው። ሴቶች የተመሰሉት ኮማንዶዎች ማንም ሳይጠረጥራቸው ወደሚፈልጉት ክፍል ደረሱ። ወዲያው በድንገት በሩን በርግደው ገቡና የሱፍን በሩምታ ተኩስ ጣሉት። በየተራም ሁለቱን አመራሮች ረሸኗቸው። የተጠቀሙባቸው ቦምቦች፣ ባለጭስ ተወርዋሪዎች፣ አውቶማቲክ ጠመንጃዎች አካባቢውን አተራመሱት። በተኩሱና በፍንዳታው አራት የሚሆኑ ሰላማዊ ሰዎች ሕይወታቸውን አጥተዋል። ግዳጁ ከተጀመረ 30 ደቂቃዎች ሳይሞሉ ቀድሞ እንደታቀደው እሁድ ባራክና ስድስቱ ኮማንዶዎች የሞሳዱ አባል መኪና ከቆመበት ቦታ ከች አሉ። በመጡበት አኳኋንም ወደ እስራኤል ተመለሱና አንዳች ነገር እንዳልተፈጸመ ቤታቸው ጥቅልል ብለው ተኙ። በእነ የሱፍ መገደል በተለያዩ የአረብ ሀገሮች በስደተኛ ካምፕ የሚኖሩ ፍልስጤማውያንና ደጋፊዎቻቸው እስራኤልን አወገዙ። ያሲር አረፋትም ዓለም እስራኤልን እንዲያወግዝ ጥሪ አቀረቡ። ያም ሆኖ ግን የጎልዳ ሜየር የአሸባሪዎችን የማሸበር ዕቅድ ሊታገድ አልቻለም።
I think for any Jew, if he has a basic interest in the continuity of the Jewish people, then he cannot divide it.
ለይሁዳውያን ቀጣይነት ያገባኛል የሚል ይሁዳዊ ሁሉ እስራኤልንና ጸጥታዋን ለያይቶ ማየት አይገባውም። ሁለቱም የሚነጣጠሉ አይደሉም።
በቤሩት የተፈጸመውን ግድያ አቴንስ ያለው የፍልስጤም ነፃ አውጪ ድርጅት ወኪልና የሚዩኒኩን ጭፍጨፋ አግዟል የተባለው አቡ ዚያድ በሬዲዮ ሲሰማ ደንግጦ ከተከራየበት ፎቅ ጋዜጣ ለመግዛት ወጣ። ጋዜጣውን ገዝቶ እያነበበ ተመልሶ ከክፍሉ ገብቶ አልጋው ላይ ሲቀመጥ ሰውነቱ በፈንጂ ተበታተነ። ለካ የሐራሬ ገዳይ ቡድን እየተከታተለው ኖሯል። አቡ ዚያድ ጋዜጣ ለመግዛት ወደ ውጪ በወጣበት ደቂቃ አልጋውም ላይ ፈንጂ አጥምዶበት ኖሯል። ዓለም ግራ ተጋባ። ግድያዎቹን ሞሳድ የሚያቀነባብረው መሆኑን አውሮፓም የፍልስጤም ነፃ አውጪ ድርጅትም ጥቁር መስከረምም ገብቷቸዋል። የአውሮፓ ሀገሮች በእስራኤል ላይ ማጉረምረም ጀመሩ። ጎልዳ ሜየር ግን ዓይን ላጠፋ ዓይን ለሚያሸብር ሽብር በሚለው መርሃቸው የአምላክ መቅሰፍት ተልኳቸውን አላቋርጥም አሉ። በአሸባሪነት ፈርጀው ስማቸውን የዘረዘሯቸው የሞት ቅጣት የወሰኑባቸው ካልተጨረሱ፣ የልጆቼንም ደም ካልተወጣሁ የተመዘዘ ሰይፌን አልመልስም ብለው እምቢ አሉ። የሚዩኒኩ ጭፍጨፋ በተፈጸመ ስምንተኛው ወር ላይ የሞሳድ ወኪል ማይክል ሐራሬና ገዳይ ቡድኑ ፓሪስ ላይ ፕሮፌሰር ባዘል አልካዚን እየተከታተሉት ነበር። ፕሮፌሰሩ የጥቁር መስከረም አጋዥና አስተባባሪ ነው ተብሎ ስለታመነበት በኮሚቴ ኤክስ የስም ዝርዝር ውስጥ ሰፍሯል። ፕሮፌሰሩ ማታ ከሥራ ወደ ቤቱ ሲመለስ መተላለፊያው ላይ ሁለት ሰዎች ነገር ፈለጉት። ወዲያው 11 የሽጉጥ ጥይት እላዩ ላይ ተርከፈከፈ። መረጃው ለጠቅላይ ሚኒስትር ጎልዳ ሜየር ዕለቱን ተላለፈላቸው። በቤሩት የነ የሱፍ መገደል በሐራሬ ቡድን ቀዳሚ ታዳኝ የነበረውን አሊ ሐሰን ሱሌማንን በጥቁር መስከረምና በፍልስጤም ነፃ አውጪ ድርጅት ዘንድ ያለውን ተፈላጊነት አሳደገው። ሐሰን ሱሌማን ምንጩ የማይታወቅ የገንዘብ ጎርፍ ያጥለቀለቀው የድርጅቶች አገናኝና የስለላ ኃላፊ ሆኖ ይንቀሳቀሳል። በቤሩት የሲአይኤ ወኪል እንደሆነ፣ አሜሪካኖቹም የገንዘብ ድጋፍ እንደሚያደርጉለት ሞሳድ አምኗል። ስለዚህ ሱሌማንን ማስወገድ ከፍተኛ ተልዕኮ ነበረ። ነገር ግን ሱሌማን እንዲህ በቀላሉ የሚጨበጥ ሰው አልሆነም። እንደ ጥላው ልብ እያለ እንደ ቅዠት ያዝነው ሲሉ እየጠፋባቸው ለነ ሐራሬ ቡድን አስቸገራቸው።
ሱሌማን ወርቃማ ፀጉር ካላት ፍቅረኛው ጋር በኖርዌይ እንደሚኖር ሐራሬ መረጃ ደረሰውና ሁለት አባላቱን ይዞ ወደዚያው በረረ። ሱሌማን ከሴት ጓደኛው ጋር ሆኖ ከኦፔራ ወጥቶ መንገድ ላይ አገኘው። በቅርብ ርቀት ላይ ሆነው ተኩሰው ገደሉት። ግን ስህተት ነበር። የገደሉት ቀዩ ልዑል እየተባለ የሚጠራውን ሱሌማንን አልነበረም። የገደሉት ሞሮኮዊውን የምግብ አሳላፊ አህመድ ቡሸኬን ነበር። አህመድ ቡሸኬ በመረጃ ስህተትና በመመሳሰል በነፍሰ ጡር ሚስቱ ፊት የተገደለው ሱሌማንን በመምሰሉ ብቻ ነበር። ሐራሬና ቡድኑ ቢያመልጡም መረጃ ቀብላችኋል ተብለው የተጠረጠሩ የሞሳድ አባላትን የኖርዌይ ፖሊስ አስሮ የረጅም ዓመት የእስራት ቅጣት አስፈረደባቸው። ግን ጥቂት እንደታሰሩ የእስራኤል መንግሥት አስፈትቷቸዋል። በብዙዎቹ የግድያ ተልእኮዎች በተለይም በፈንጂ በሚፈጸሙ ግድያዎች የሰላማዊ ዜጎች ሕይወት መጥፋቱ መቁሰላቸውም አልቀረም። የኖርዌዩ ግድያ ግን እስራኤል ልትቋቋመውና ልትጋፈጠው ያስቸገራት ተቃውሞ ቀሰቀሰባት። ከወዳጆቿ ጋር ሳይቀር አላተማት። ወይዘሮ ጎልዳ ሜየር ከዚያ በላይ ያለፈ ተጽዕኖ እስራኤልና ሞሳድ ሊሸከሙ እንደማይችሉ ተረዱና ለቀሪዎቹ ግዳጆች ጊዜና ተስፋ አድርገው የተመዘዘ የጌዴዎን ሰይፋቸውን ወደ ሰገባው ለመመለስ ወሰኑ። ሐራሬን ወደ ሀገሩ እንዲመለስ ጠሩት። በየቦታው የተሰማሩት የሞሳድ አሳዳጆችም ጋብ እንዲሉ ትዕዛዝ ተላለፈላቸው። ማይክል ሐራሬ በፈጠረው ስህተት ምክንያት የሥራ መልቀቂያውን ለጎልዳ ሜየር አቀረበ። ጎልዳ ሜየር ግን አይኖቻቸውን አይኖቹ ላይ ተክለው ገና ስራህን መች ጨረስክና ነው ብለው ወረቀቱን እፊቱ ቀደው ጣሉት። ማይክል ሐራሬ ሀገሩ ከፍ ባለ ጀግንነት የምታስበው ቢሆንም በኖርዌይ በፈጠረው ስህተት ምክንያት ሞሳድን የመምራት ኃላፊነት ሳይሰጠው ቀረ። ይህ ከሆነ አንድ ዓመት በኋላ ጠቅላይ ሚኒስትር ጎልዳ ሜየር በ1966 ዓ.ም ጡረታ ወጡ። ይሁንና ጎልዳ ሜየር ቢያልፉም የተኳቸው ይስሐቅ ራቢንም ሆኑ ሌሎች ጠቅላይ ሚኒስትሮች ውርሳቸውን አልረሱትም። ጎልዳ ሜየር እንዲወገዱ ፊርማቸውን ያሰፈሩባቸው ሰዎች ማደኑን እንዳይረሳ ሞሳድን ያዙታል። ጎልዳ ሜየር ከሞቱ 8 ወራት በኋላ የሞሳዱ ጥልማሞት ማይክል ሐራሬ ሱሌማንን ደረሰበት። ከእጁ እያፈተለከ ያስቸገረውንና ለስህተት ዳርጎ በሥራ አፈጻጸሙ ጥቁር ነጥብ እንዲጣልበት ያደረገው ሱሌማን በምቾትና በቅንጦት ቤይሩት ውስጥ እንደሚኖር አረጋገጠ። ሱሌማን የናጠጠ ባለ ሀብት ሆኖ የሊባኖሷን ውብ ሚስስ ዩኒቨርስን አግብቶ የተንደላቀቀ ኑሮ እየኖረ ነበረ። ቀዩ ልዑል የሚባለው ሱሌማን በሚስቱ ላይ ሌላዋንም ቆንጆ አፍቅሮ የፍቅር ተደራርቦ ዜማውን እያንቆረቆረ የደስታ ኑሮውን ቀጥሏል። ግን አዲሷ ፍቅረኛው ማይክል ሐራሬ እንድታጠምደው የመደባት ሰላይ መሆኗን አልጠረጠርም። ሱሌማን በሴቶች ፍቅር ያለውን ድክመት የተገነዘበው ማይክል ሐራሬ የተፈጠረች የምትባለዋን ውብ ወኪሉን መርጦ ሱሌማን ወደሚዝናናበት የባህር ዳርቻ ላካት። እንደ ሸምበቆ የምትዘናጠፈዋን ቆንጆዋን አጥማጁን በአጋጣሚ ያገኛት መስሎት ሱሌማን ወደዳት። አብረውም ሆነው ዓለማቸውን ቀጩ። ቆንጆዋም አብራው ደስታውን እየተካፈለች የየዕለቱን መግቢያና መውጫውን ማደሪያና መወያውን ላለቃዋ ለሐራሬ ታስተላልፋለች። አንድ ቀን ከቤቷ አጠገብ በቆመው ቮክስዋገን የተጠመደ ፈንጂ ሲፈነዳ ቀዩ ልዑል ሱሌማንና ጠባቂዎቹን ትቢያ አደረጋቸው። የጎልዳ ሜየር የበቀል ሰይፍ ውርስ እየተምዘገዘገ ሌሎችንም የእስራኤል ጠላት ናቸው ያሏቸውን ፈጅቷል። በሕይወት ከተረፉት የሚዩኒክ ሦስቱ አጋቾች ሁለቱን ሞሳድ አሳዶ ገድሏቸዋል። በሕይወት ያለው አንዱ ብቻ ሲሆን ራሱን ሳያጋልጥ ተደብቆ እንደሚኖር የሚዩኒክ ጥቃት ከተፈጸመ 30 ዓመታት በኋላ በሰጠው ቃለ መጠይቅ ተናግሯል። የጥቁር መስከረም ድርጅት መሪ የነበረውን አቡ ኢያድንም ቱኒዚያ ውስጥ ሞሳድ አስገድሎታል። ከዛሬ የ47 ዓመታት በፊት በሚዩኒክ ኦሎምፒክ በእስራኤላውያን አትሌቶች ላይ የተፈጸመውን የጭፍጨፋ ውጤት ሁሉም ለራሱ እንደሚመቸው ተርጉሞታል። አብዛኛው የዓለም ሕዝብ ሰይጣናዊ አስተሳሰብ የወለደው ሽብርና ዘግናኝ ድርጊት ነው ብለው አውግዘውታል። ፍልስጤማውያን ደግሞ ትግላችንን በዓለም ፊት ያስተዋወቅንበትና ከዚያ በፊት ከነበረን ደረጃ ከፍ ብለን የታየንበት ነው ብለው ያወድሱታል። እስራኤልም በበኩሏ ድርጊቱ የጠላቶችን አሸባሪነትና ማንነት ያጋለጠ፣ ራሳችንን ለመጠበቅ ብቃት ያለን፣ እጃችን ረጅም መሆኑን ያሳየንበትና ጠላቶቻችንን ለማዳከም መነሻ ነው ትላለች። ማንም ምን አለ ግን በሚዩኒክ የደረሰው አደጋ ኦሎምፒክ መሠረት አድርጎ የተነሳበትን የአንድነትና የወዳጅነት ስሜት በእጅጉ የደረመሰ መሆኑ አይጠረጠርም። መጨረሻው ወይዘሮ ጎልዳ ሜየር በ80 ዓመታቸው በ1970 ዓ.ም አረፉ። ጥቁር መስከረም ድርጅት ሌሎችንም ጥቃቶች አድርሶ በአሸባሪነት ተፈርጆ በኋላ ራሱ ከሰመ። ማይክል ሐራሬ ለሞሳድ ለ36 ዓመታት አገልግሎ እስከ ዛሬ ምስጢር የሆኑ ተልእኮዎችን አከናውኖ በሀገሩ መንግሥት ተሸልሞ በሀገሩ ሕዝብ ተከብሮ በ2002 ዓመተ ምህረት በ87 ዓመቱ እስራኤል ውስጥ አረፈ።
מישהו דואג, דואג לי שם למעלה בעביד לי כמה כוכבים והם נופלים אחד אחד.